ሰላም ሰላም፣ ጤና ይስጥልኝ። በጣም የምወዳችሁና የማከብራችሁ የ YouTube channel ተከታታዮች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? ሁሉ ሰላም ነው? ከኔ ጋር ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እንዴት ነው ጤንነት፣ ስራ ሁሉ ሰላም ነው አለሁላችሁ። እና ይህን YouTube channel ኤን አዲስ ለሆናችሁ subscribe አድርጉኝ፣ እሺ like አድርጉኝ፣ አበረታቱኝ። እና ይህን ቪዲዮ ስሰራ እኔ ከምር በጣም አይመችም ያለሁበት ቤት፣ ትንሽ ወጣ ሲሉ ነው በቃ የምሰራው ማለት ነው። ለዛውም class የለኝም፣ በቃ ክፍትፍት ያለ ነው። ሀሳባችሁን ይሰርቁታል። የሆነ ነገር ላቀርብ ብዬ ሀሳቤን ይሰርቁታል። እና በማይመች ቦታ ውስጥ ሆኜ ነው ቪዲዮ እየሰራሁ ወደ እናንተ የማቀርብላችሁና please አበረታቱኝ። እሺ like፣ share፣ subscribe አድርጉኝ። Subscribe ስታደርጉ ደግሞ የደወል ምልክቷን ተጫናት። ከምር ደግሞ በዚህ አጋጣሚ subscribe ኡ እየቀነሰ ነው እና በቅንነት subscribe ስንደራረግ የደወል ምልክቷን ተጭነን all የሚለውን እንንካ። መልካምነት ለራስ ነው። ስለዚህ በቅንነት አብረን ብንተባበር መልካም ነው ላለው እና ብዙ subscribe አሁን እኔ ከጀመርኩኝ የተወሰነ አንድ ወር ምናምን እየሆነኝ ነው፣ ግን ብዙ subscribe ሄዶብኛል። ግን በዚህ አጋጣሚ ትዕግስት ያስፈልጋል ማለት ወደኋላ ምናምን የለም፣ እንቀጥላለን። ስለዚህ subscribe ማድረጋችሁን አትርሱ። በተረፈ እናንተ በርቱ፣ አይዞን፣ ጠንካራ መሆን አለብን። ተስፋ መቁረጥ የለብንም። ወደፊት ነው። እሺ፣ አንድ ሰው አንድ ነገር ሲያስብ እስከ ጥጉ ድረስ መሆን አለበት። ትንሽዬ ሰርቶ የሆነ ተስፋ የሚያስቆርጥ ነገር ምናምን ሲያገኝ ኧረ እኔ ምናምን ማለት የለበትም። እና ስለዚህ ወደፊት ነው ማለት ነው ጓደኞች፣ በጣም ነው የምወዳችሁ የማከብራችሁ። አበዛውባችሁ። ዛሬ አንዲት ትንሽዬ ደግሞ ድምጿ አይሰማም ምናምን እያላችሁኝ ነው። ያው ስለማይመች ነው በእውነት የሚሰራበት። አሁን ራሱ ትንሽ ወጥተውልኝ ነው ሰዎቹ ማለት ነው። Class የለኝም፣ በቃ የሆነ ነገር ሀሳብ አፍልቀሽ ልትሰሪ ስትይ ምንም አይቻልም። እና ለዛ ነው ጓደኞቼ። ግን የማይቻል ነገር የለም፣ እቀጥላለሁ እኔ። አሁን ደግሞ ስለ አረብ ሀገር ሴት የጻፍኩት ትንሽ ግጥም አለኝ፣ እሱን አነብላችኋለሁ። እሺ፣ ስለ አረብ ሀገር ሴት ብዙ ብዙ ተብሏል። እኔ ሁልጊዜም ስለ አረብ ሀገር ሴት ዝም አልልም። ምክንያቱም ብዙ ነገር አይቻለሁ፣ ብዙ ነገር ከጓደኞችም እንትን ብያለሁ። ስለዚህ ስለ አረብ ሀገር ሴት ዝም አልልም እና የተሰማኝን ወደ እናንተ ማድረሴን አትተው። ስለዚህ የአረብ ሀገር ሴት ጀግና ናት። ከጀግናዎቹ አንዷ በመሆኔ ደግሞ ደስታ ይሰማኛል እና አመሰግናለሁ። አብራችሁን ተከታተሉ። እሺ፣ እወዳችኋለሁ። ብዙ ያልተባለልሽ፣ ብዙ ያልተጻፈልሽ፣ ብዙ ያልተወራልሽ ስላንቺ መልካምነት፣ ታታሪነት፣ አገር ወዳድነትሽ ብዙ ሰው ያላወቀልሽ ነው። ስለ አረብ ሀገሯ ሴት ማለት ነው። እንግዲህ ቤተሰብ አክባሪ፣ ህይወትሽን ትተሽ ለሰው የምትኖሪ፣ ትዕግስትን የተካንሽ ለፍቶ ጥሮ ነዋሪ፣ አንቺ መልከ መልካም ፍቅር አበዳሪ፣ አረብ ሀገር ሄደሽ ስትለፊ ስትለፊ ለዓላማ የወጣሽ ለመኖር ዝቅ ያልሽ፣ ለዓላማ የወጣሽ ለመኖር ዝቅ ያልሽ፣ አንቺ የሴት ንግስት ብዬ ላወድስሽ፣ ስልጣን ቢኖረኝም ዘውድ ናት እመቤት ብዬ ላወድስሽ፣ ያንስብሻን ይሄ እንደው በደፈናው ሀገሬ ልበልሽ። ሀገር ማለት እኮ ሁሉን የሚችል ነው። አንቺ ማለት ያውነሽ ሁሉን የምትችይ፣ ትዕግስትን የተካንሽ ለፍቶ ጥሮ ኗሪ፣ መልከ መልካሟ ሴት ፍቅር አበዳሪ፣ መልከ መልካሟ ሴት ፍቅር አበዳሪ። አረብ ሀገር ሂደሽ ስትለፊ ስትለፊ ለዓላማ የወጣሽ ለመኖር ዝቅ ያልሽ፣ በስደት ህይወትሽ ብዙ ተጎናጽፈሽ ስድቡንም ትችቱንም ሁሉን ተቀብለሽ ለትዳር አትሆንም የአረብ ሀገር ሴት ናት ብለው ሲያንጓጥጡሽ፣ ቀለም ሲቀባቡሽ፣ ስም ሲያወጣጡልሽ ምንም እንዳይመስልሽ አንቺነትሽንማ ጠንቅቀሽ ታውቂያለሽ። ምንም እንዳይመስልሽ አንቺነትሽንማ ጠንቅቀሽ ታውቂያለሽ። ለራስሽ ዝቅ ብለሽ ለሰው ትኖሪያለሽ። ለራስሽ ዝቅ ብለሽ ለሰው ትኖሪያለሽ።
ስለዚህ ንግስቴ የኔዋ እመቤት ለዓላማ የወጣ ከግቡ እስከሚደርስ ይህን ሁሉ ችግር ተጋፍጠሽ እየኖርሽ ምን የነሱ ብቻ ከመዳም ቤት ውስጥ ስንት አለ ፍጥጫ። ይህን ሁሉ የቻልሽ የዓላማ የወጣሽ ወገንሽን ጠያቂ አገርሽን ወዳድ አንቺ ሙሉ ሰው ነሽ ምንም ያልጎደለሽ። ሁሌ የምትኖሪ ሰውን እያስቀደምሽ፣ ሁሌ የምትኖሪ ሰውን እያስቀደምሽ፣ በምን አይነት ቃላት ስምሽን ላወድሰው? በምን አይነት ቃላት ስምሽን ላወድሰው? ስነ ምግባርሽን አርቅቄ ልጻፈው? መልከ መልካሟ ሰው በምን አይነት ቃላት ስምሽን ላወድሰው? ስነ ምግባርሽን አርቅቄ ልጻፈው? መልከ መልካምነትሽን ለሰው የምትኖሪ፣ መልከ መልካምነትሽን ለሰው የምትኖሪ፣ ለፍቅር የምትሞች፣ ለታመመ ደራሽ፣ ለተራበው አብሊ መሆንሽን ሁሉ አገር ሁሉ አገር እንዲሰማ ታሪክሽን ሁላ አጉልቼ ልጻፈው በጥሩ አማርኛ። ለታመመ ደራሽ፣ ለተራበ አብሊ መሆንሽን ሁሉ አገር እንዲሰማ ታሪክሽን ሁሉ አጉልቼ ልጻፈው በጥሩ አማርኛ። ታሪክሽን ሁሉ አጉልቼ ልጻፈው በጥሩ አማርኛ። እና ምን አለፋሽ የኔዋ እመቤት የአረብ ሀገሯ ሴት፣ ትዕግስትን የተካንሽ መልከ መልካሟ ሴት። እናማ ወዳጄ ለአረብ ሀገሯ ሴት እስኪ ክብር ስጣት። እንቁ ወርቅ እኮ ናት። አገሯን የምትወድ ባህል አክባሪ ናት። አገሯን የምትወድ ባህል አክባሪ ናት። እሷን የማይመጥን ብዙ ስም አትስጣት። ችግር አጎሳቅሏት ከሀገሯ ብትወጣ፣ ብትሄድ፣ ብትሰደድ፣ ሰው ቤት ብትሰራ ከችግር ለመውጣት ወገኗን ልትረዳ ከወገኗ ርቃ በናፍቆት ተቀጥታ ከዚህ ሁሉ ቅጣት ምን ይምጣ አበሳ? ከዚህ ሁሉ ቅጣት ምን ይምጣ አበሳ? ይባስ ብለህ አንተ ስም ልታወጣላት በሆነ ባልሆነው ቀለም ልትቀባት፣ ተው እንጂ ወዳጄ እህትህ እኮ ናት። ተው እንጂ ወዳጄ እናትህ እኮ ናት ባገርህ መስላት። ተው እንጂ ወዳጄ እህትህ እኮ ናት ባገርህ መስላት። ብዕርህን አንስተህ ስለሷ የሚገልጽ ማንነቷን ስጣት። ትዕግስትነቷን፣ ቻይነቷን ለሰው መስክርላት። ለራሷ ዝቅ ብላ ለሌሎች መኖሯን ሙሉ ሴት መሆኗን ዓለም ይወቅላት። አወድሳት፣ አልማዜ ወርቄ እያልክ ዘምርላት። ለአረብ ሀገሯ ሴት የክብር ካባ ደርበህ አልብሳት። ሙሉ ሴት መሆኗን አገር ሁሉ ይስማ ዓለም ይወቅላት። አገር ሁሉ ይስማ ዓለም ይወቅላት። በክብር ካባዋ አምራና ተውባ አሸብርቃ ትታይ። የክብር ጀግና ናት፣ የሴቶች ተምሳሌት፣ ትዕግስት የተካነች ድል ነስታ የሄደች ችግርን ተጋፍጣ ታሪክ የቀየረች፣ ትዕግስት የተካነች ድል ነስታ የሄደች ታሪክን ተግታ ችግርን ተጋፍጣ ታሪክ የቀየረች፣ ዝቅ ብሎ መኖርን ለሰው ያስተማረች፣ ዝቅ ብሎ መኖርን ለሰው ያስተማረች። ይችን ታላቅ ጀግና ካባውን አልብሼ ላገር ልመስላት እሷን ይገልጻታን ብዬ ስላሰብኳት፣ ይችን ታላቅ ጀግና ካባውን አልብሼ በአገሬ መሰልኳት እሷን ይገልጻታን ብዬ ስላሰብኳት እርግጠኛ ሁኜ ንግስት አደረኳት። እርግጠኛ ሁኜ ንግስት አደረኳት። ኧረ አባቴ ይሙት እርግጠኛ ሁኜ ንግስት አደረኳት። ይህን የጻፍኩት ስለ አረብ ሀገሯ ሴት ነው። እኔ ሁሌም የአረብ ሀገር ሴት ለእኔ ንግስቴ ናት ነው ብዬ የማስበው። ምክንያቱም በማይመች ቦታ ውስጥ ሆና ራሷን ዝቅ ብላ ለሰው የምትኖር አዛኝ፣ ደግ፣ ሩሩ፣ ቤተሰቦቿን እያስቀደመች አገሯን እያስቀደመች የተቸገረ ስታይ ደግሞ ሆደ ባሻ አዛኝ፣ እኔ ይቅርብኝ እስኪ የታመመው ይሻል በእኔ የሆነ ብላ ቸር እና ታጋሽ ሁሉን ቻይ ስለሆነች ለእኔ የአረብ ሀገር ሴት ንግስቴ ናትኝ። ለእኔ የአረብ ሀገር ሴት ጀግናዬ ናትኝ። ስለ አረብ ሀገር ሴት እጅግ በጣም ብዙ ብዙ ተብሏል። ግን አንዳንዶቹ የአረብ ሀገርን ሰው ያንቋሽሻሉ።
የአረብ ሀገርን ሰው ስላንቋሸሹ የአረብ ሀገር ሴት ክብሯ አይነካም። የእነሱ ክብር ይልቅ ሊነካ ይችላል። ምክንያቱም በማይመች ቦታ ውስጥ በተጣበበ ውስጥ እየኖረች ለራሷ ዝቅ ብላ ለሀገሯና ለሕዝቧ የምታስቀድም፣ ዝቅ ብላ ከፍታን የምታሳይ የአረብ ሀገር ሴት ለእኔ ጀግናዬ ናት። ስለዚህ ከጀግኖቹ አንዷ እኔ በመሆኔ ደግሞ ደስተኛ ነኝ። አዎ፣ የአረብ ሀገር ሴት ነኝ። ለፍቶ ጥሮ ነዋሪ፣ ፍቅር አበዳሪ፣ መልከ መልካሟ ሴት፣ መልከ መልካሟ ሴት፣ ፍቅር አበዳሪ፣ ዝቅ ብሎ መኖርን ለሰው አስተማሪ፣ ከነዛ ውስጥ አንዷ እኔ ስለሆንኩኝ እጅግ በጣም ደስታ ይሰማኛል። ጓደኞቼ አበረታቱኝ። ያው ስለማይመቸኝ ነው እንጂ እኔ ብዙ ነገር ማቅረብ እፈልጋለሁ፣ ግን ሀሳብህን ይሰርቁታን ማለት እንዳ አይመችም ያለንበት እና ለዛ ነው። በጣም ነው የምወዳችሁ። አበረታቱኝ። Subscribe ስናደርግ ደግሞ የደወል ምልክቱ መጫኑን አንዘንጋሺ። መልካምነት ለራስ ነው። መልካምነት ኢትዮጵያዊነት ነው። ኢትዮጵያዊነታችን ደግሞ ንፉግ አይደለም፣ መስጠት ነው እንጂ እንትን ማለት በእውነት እየቀነሰ ነው። እና በዚህ አጋጣሚ subscribe፣ like፣ comment አድርጉኝ፣ አበረታቱኝ፣ ከጎን የሆኑ አይዟችሁ፣ ጠንክሩ። ምንም ነገር ቢገጥመንም እንትን አንልም። ስለዚህ በትርፍ ሰዓታችን ሰርተን ማን ያውቃል ነገ ትልቅ ደረጃ ልንደርስ እንችላለን። እና እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበልልኝ። Bye bye።